ከዛ በኋላ መጥቼ አሁንም ልብ ብላችሁ የምታዳምጡት ነገር ኢክሩ የዛኔ ኢክራም ታዋቂ አልነበረች። እናትሽ እንዳልኩሽ እውነት ነው የምላችሁ በጣም አክብራኝ አክብራኝ ስለነበር ማለት ነው።
በተለይ አንዷ አንቺ ራስሽን ገምቺ፣ እኔ ማነኝ በይ ራስ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ውድ ሀጀሪ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁኝ። ለቤት አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ዛሬ እንግዲህ ይዤላችሁ የመጣሁት ዩምንና እክራምን ነው። እክራም ባለፈው በሰረችው ቪዲዮ ዩምን ስም ባትገልጽም ግን ያው እሷ መልስ ሰጥታለች ዩም ማለት ነው። እና በጣም ያሳፍራል ማለት በአንድ ነገር የተነሳ ያሳለፍነውን ሁሉ መርሳት ማለት ቀላል ነገር አይደለም። የምር አንድ ሰው ለእናንተ ጊዜ ሰጥቷችሁ ብሩን በቃ ሁሉ ነገሩን እንደምን ትንሽ ነገር አይሆንም። ለምሳሌ ቤቷን አንድ ሰው ቤቱ ሲሄድ ቡና አፍልቶ እንኳን ቢጠብቃችሁ ቤቱን እንኳን ጠርጎ ቢጠብቃችሁ ለእናንተ ክብር አለው ማለት ነው። ይሄ ቀርቶ እንኳን ማለት ነው። እንግዲህ እንዳያችሁት ይህን ቪዲዮ ኋላ እንትን ብዬ ነው ያመጣሁት። የቆየ ቪዲዮ ነው። እክራም ቬሎ የለበሰችበት ጊዜ ነው። እንግዲህ እህቴ ናት ብላ ነው ይሄን ሁሉ እየሰራች ያለችው ማለት ነው። ግን እዚህ ጋር እክራም እንግዲህ ምንም ካንቺ ምንም ነገር እንትን ያልኩት ነገር የለም፣ አንቺ ጓደኛዬ ሳትሆኚ ጓ ነው ያለቻት። እንግዲህ በጣም ይገርማል፣ ያሳፍራል። ማለት በአንዴ አንድ ሰው ያደረገልንን ነገር በአንዴ በአንድ ነገር በአንድ ስህተት በእርግጥ ምናልባት ሊሰማን ይችላል። ማለት እሷ አሁን በተፈጠረው ችግር እውነት ከሆነ ደውላ ለመጠየቋ እሷን ሊያስከፋት ይችላል። ነገር ግን ቢሆንም ያሳለፉትን ሁሉ በአንዴ ማውደም ማለት ቀላል በጣም ያሳፍራል። እና እንግዲህ ይህንን ሁሉ ለሷ ብላ ነው ያደረገችው። ከቪዲዮን ከመጀመሪያው ጀምራችሁ ስታዩት ቀላል ነገር አይደለም። እንግዲህ ይህን ሁሉ የምትሰራው እህት እሆናታለሁ ብላ ነው። እውነትም ሀቅ አላት። ስትናገር በጣም በውስጧ ተሰምቷት በስሜታዊ ሆና ነው የምትናገረው እና እውነትም እውነት አለሽ ያኒ እኔ ባንቺ እንትን አልልም። ምክንያቱም የውስጣችሁን አላህ ነው የሚያውቀው። ያልሽውን እሷ አለች የምትለውን ነገር እኛ አልሰማንም። ነገር ግን ቢሆንም ቪዲዮ ላይ እያየ ነው ያለው ነገር ለእሷ ክብር ብለሽ ነው ይሄን ሁሉ የምታረጊው እና አንድ ሰው ለእናንተ ክብር ብሎ ለምን ይሄ ሁሉ ቀርቶ እንኳን ማለት ነው ይሄ ሁሉ ቀርቶ እንኳን አንድ ፊቱን እንኳን ፈገግ አድርጎ ሲቀበላችሁ ለእናንተ ክብር አለው ያ ሰው ጊዜውን ሁሉ ነገር። ያው አንድ እንግዳ ሲመጣብን ጊዜያችንን ሁሉ ነገራችንን መስዋዕት እናደርግለታለን። ይሄ ደግሞ ለሱ ያለን ክብር ነው ማለት ነው እና ይሄን ያክል እኔ እንጃ ባንዴ ብዙ ነገሮች እንግዲህ ኋላ እንትን ብላችሁ ስታዩ ብዙ ቪዲዮዎች አሉ ብዙ ማለት ነው። ከእክራም ጋራ ከአገር ከገባችበት ጀምሮ ብዙ ነገሮችን ነው እንግዲህ ቤተሰቦቿን ተቀብላ እሷን ተቀብላ ያለው ነገር እያስተናገደች የነበረው ነገር እንግዲህ ከአንድ ከቤተሰቡ እንኳን ከስጋ ዘመዱ እንኳን ይሄንን ስንቱ ነው የሚያደርገው ጓደኛ ይቅርና ማለት ነውና መልካም ጓደኛ ሁሌም ልናመሰግነው ሁሌም በሰራው ነገር ሊመሰገን ይገባል እንጂ እንደዚህ በአደባባይ አንቺ ምን አደርግሽልኛል፣ አንቺ ጓደኛ ሳትሆኝ እንደዚህ ነሽ ማለት በጣም ይከብዳል፣ ይደብራል። ይክሩ እኔ የም ኢትዮጵያን በጣም ነው ማደንቃት። ብዙ ጊዜ ሳያት በመልካምነት ነው ማቃትና ይሄ ይገባታል ብዬ አላስብም።
እሺ፣ አመሰግናለሁ። ዛሬ የኢክራምን የነማማ ጨቤን ክፍል እያስተካከልኩኝ ነው። እንደዚህ ዝርክርክ ያለ በኋላ ፏ አድርገን እኔና ሰላም surprise እናደርጋቸዋለን ለበኋላ ማለት ነው። ዛሬ ያው ታውቃላችሁ መልስ የሚጠሩበት ቀን ነው እና የሚተኙበትን ክፍል ደግሞ ብልጭ አድርጌ ጫጉላ ቤት አስመስዬ ነው የምጠብቃቸው ማለት ነው። ሰላም ዝግጁ ነሽ? ይህን ክፍል ለማዘጋጀት ምንድን ነው የምናደርገው? አልጋ ልብስ መቀየር፣ መጋረጃ። ዝግጁ ነሽ? ፏ ልናደርግላቸው የሙሽሮቹ ክፍል ብዙ የሚቀየር ይመስልሻል ወይስ አይቀየርም?
እና ውዶቼ ቪዲዮን እንደምታዩት በጣም ደስ ይላል።
ለጋብቻ እንትናዋ መልስ እንደዚህ ነበር የጠረቻት ይሙ ማለት ነው። ዛሬ ያው ምን ሰራሽልኝ ልትባል ማለት ነው። አንዳንዴ ሳትፈልጉ ራሳችሁ ማለት እሷ አሁን ይሄንን አደረግኩኝ ብላ ወጥታ አልተናገረችም ነገር ግን እክራም ምን አደረግሽልኝ ባለችው ነገር ይሄን ይሄን አድርጌልሻለሁኝ፣ ይሄን ይሄን አድርጌልሻለሁኝ ስትል ምናልባት ሁላችንም ልንቀየማት እንችላለን። ነገር ግን አይደለም። አንዳንዴ ሰዎች ሳትፈልጉ ያደረጋችሁትን እንዲዘረዝሩ ያደርጋችኋል ብዙ ጊዜ ማለት ነው። እናንተ ማናገር ፈልጋችሁ አይደለም፣ ግን ያ ሰው ሲረሳው ምን ታደርጉታላችሁ? አንዳንዴ ሳትፈልጉ በቃ ፍላጎቱ ሳይኖራችሁ ወታችሁ ላንቺ እንደዚህ ነበርኩኝ ወይ፣ ይሄን ይሄን አላደረኩም ወይ የሚለው ነገር ይመጣል ማለት ነው። ያ ሰው ነው አናግሮን እኛም የምንናገረውና በቃ ማለት አንዳንዴ መርሳት የለብንም። ቢያንስ በትንሽ ነገር ያሳልፍነው ሁሉ መካድ የለብንም ብዬ ነው የማስበው። እንግዲህ እንደምታዩት ለሷ ይሄን ሁሉ ውጣ ውረድ አይታ ድክመቷ አስቡት፣ ብዙ ነገር ነው። አንድን ሰው ቤታችን ለመጥራት እንግዲህ ቀኑን ሙሉ ስንደክም ነው የምንውለው። እኛ አበሾች በጣም አካባጅ ነን አንድ እንግዳ ስንቀበል ማለት ነው። እና ይሄን ሁሉ ያደረገችው ለሷ ብላ ነው እንጂ እኔ እንጃ ለሌላ ነገር ብዬ አላስብም። ግን እንግዲህ እክራምንም ሊሰማት ይችላል ብዬ አስባለሁኝ። ይሄ ነገር እውነት ከሆነ፣ እውነት እክራም ከባሏ ተጣልታ ከሆነ፣ ይህም እክራም ጋር ሳትደውል ሚዲያ ላይ ወጥታ መስራቷ እክራምንም ሊሰማት ይችላል ብዬ ነው የማስበው። ምክንያቱም ያው ይሄን ያክል የሚዋደዱ፣ ይሄን ያክል የሚቀራረቡ፣ እንደ እህት የሚተያዩ ከሆነ ይህም ደውላ ምንድነው ሚዲያ ላይ የሚሰማው ነገር እውነት ነው ወይ፣ እውነት ተለያይታችኋል ወይ ብላ መጠየቅ ነበረባት መጀመሪያ ማለት ነው፣ ቪዲዮ ወጥታ ከመስራቷ በፊት። እና ያው ምናልባት በሷ እይታ አላቅም ብቻ ግን ሆኖም ምናልባት ሊሰማት ይችላል። ኢክራም ጋር ሀቅ አላት። ግን ያም ሆኖ ደግሞ ሚዲያ ላይ ወጥታ ይሄን አንቺ እንደዚህ አንቺ እንደዚህ ከማለት ደውላ እሷም ለምን እኔን ሳትጠይቂ በፊት ለምን ቪዲዮ ሰራሽ ማለት ትችል ነበር እክራም ማለት ነው። ብቻ በጣም ከባድ ነው ነገሩ። እክራም እውነት ከሆነ ይሄ ነገር፣ እኔ ግን እውነት እየመሰለኝ አይደለም፣ prank ነው የሚመስለኝ ማለት ነው። ይሁንልሽ፣ prank ቢሆን ይሻላል ወላሂ። እውነት ከሆነ ግን በጣም ያሳፍራል። አንቺ በሰራሽው ቪዲዮ ራሱ ማለት ነው።
በተለይ አንዷ አንቺ ራስሽን ገምቺ፣ እኔ ማነኝ በይ፣ ራስሽን ጠይቂ። ገባችሁ? እኔ ጓደኛ ጓደኛ ነኝ አትበይ። ጓደኛነት ስሙ ራሱ አይገባሽም ላንቺ። አንቺ ማለት ራስ ወዳጅ፣ ራስሽን የምታዳምጪ፣ ቤትሽ መተን ቤትሽ እኮ ጋብዘሽ ማለት ነው። ለምን ጠራኋቸው ነው ያልሽው። ለምን ጠራኋቸው? የሰውነት ክብርን የማታቂ ማለት ነው። እውነቴን ነው የምላችሁ። ዛሬ እኔ በጣም ነው ተናድጄ። እኔ በእኔ ምክንያት ቢንያምን አውቀው ቢንያም ጋር ደውላ voice ትቀዳለች። አያችሁ፣ ገና ለገና voice ቀድታ ሚዲያ ላይ ማምጣት ማለት ነው። አያችሁ፣ ይሄ አይደለም ጓደኝነት። ቲጂ ይህንን አላደረገችም፣ ይሄንን አላደረገችም። ገባችሁ? ቢዝነስን መስራት እሱ አልፈለገችም። ቁጠሩት ግቡና በእኔና ቢንያም ራሱ ምክንያት ምን ያህል ነው ቲጂ የሰራችው ቪዲዮ? በጣም ጥቂት ነው፣ ትንሽ ነው። ገባችሁ? ትንሽ ነው። ለሰዎች መልስ መስጠት ባለባት መንገድ ነው መታ የሰጠች። በተለይ ደግሞ አሁን እኔና ቢንያምን እንድንታረቅ፣ እንድንግባባ፣ እንድንስማማ ሚስት መሀል ላይ እየገባችሁ ምናምን እንደዚህ ነው እንደዛ ነው እንደዚህ።
ይሄ ቪዲዮ እንደሚደርስሽ ተስፋ አለኝ። በመጀመሪያ ደረጃ ራስሽ ነሽ አመጣሽው።
ግን ብታመጭም ማለት ነው በጣም ብዙ ሴት እህቶቻችን ለአንቺ ሲያዝኑ ነበር፣ በጣም ሲያለቅሱ ነበር፣ አይቻቸዋለሁ ማለት ነው። አሁን ተመልሰሽ ደግሞ አያገባችሁም፣ አይመለከታችሁም። ሲጀመር እናንተ የኢትዮ ብር መለቃቀም ልምዳችሁ ስለሆነ ነው። ሲቀጥል ደግሞ በየሜዳው እየመጣችሁ ስለ አረብ ሀገር ሰው ወይም ደግሞ እኛ አረብ ሀገር ያለንን ልጆች አፋችሁን የምትከፍቱት ነገር ግርም ድንቅ ይለኛል። ቢከፍቱ ተልባ ናችሁ እናንተ። ልቅምቃሚ ብር ነው የምትፈልጉት። እኛው ነን ሰው ያረግናችሁ። እዚሁ አብረን ሆነን አብረን አብረን አሳድገናችሁ ተመልሳችሁ እኛን የምትተቹትና እኛን እንደዚህ የምትመናቀሩበት ነገር በጣም አይገባኝም፣ በጣም አይገባኝም። የእናንተ አፍ መክፈቻ ማላገጫ ነን አይደል? እንደዛ ነው የምታስቡት። ምድረ ልቃሚ ስታስጠሉ፣ ራሳችሁን እንኳን ማትችሉ ዝርክርኮች።
ሄዳችሁ ከዛ በኋላ መጥቼ አሁንም ልብ ብላችሁ የምታዳምጡት ነገር ኢክሩ የዛኔ ኢክራም ታዋቂ አርቲስት ነች። እናትሽ እንዳልኩሽ እውነት ነው የምላችሁ በጣም አክብራኝ አክብራኝ ስለነበር ማለት ነው። እኔ እዚህ ውድ ቤተሰቦች በእናቴ ስለማውቀው እናቴ ልጆቿ ከውጭ ሲመጡ ሁላችንም ስንመጣ በጋርዳ ስጋ ያምራቸዋል፣ ልጆቼ ስጋ ያምራቸዋል። የሰው ሀገር ነው ያሉት። በጋርዳ የምንወደውን በጋርዳ የምንወደውን ምግብ ሰርታ ነው የምጠብቅ። ያንን ስሜት ስለማውቀው ለኢክራም ማለት ነው ያው እንዳልኳችሁ እህቴ ናት ብዬ ስላሰብኩኝ አንቺን ያስከበርኩሽ መስሎኝ፣ አንቺን እናትሽ ፊትና አባትሽ ፊት ያስከበርኩሽ መስሎኝ፣ ጎረቤትሽ ፊት፣ ዘመዶችሽ ፊት፣ እጮኛዬ ወይንም ባል ያልሽውን ሰው ፊት ሁሉ ያስከበርኩሽ መስሎኝ እንደ ወንድ በግ ተሸክሜ ነው የሄድኩት። ያ ስሜት እናቴ የምታደርገው ስሜት እናንተ ጋር ያ ነገር ይኖራል ብዬ ቤተሰቦች ተናገሪ እስካላችሁን ድረስ ልናገር እስከ መጨረሻው ብታዳምጡ ይመስላል። በግ ተሸክሜ ሄድኩኝ በእናትሽ ምርቃት ለማግኘት እና አንቺንም ለማስከበር እህትሽ መሆኔ እንደ እህት ከጎንሽ መቆሜ እንድታቂ ነበር ያደረግኩት። አንቺ ዛሬ ተጠርተሽ ሚዲያ ሰው ፊት እኔ ፍቅር ነን እያልኩ ከአንቺ የምጠብቄ ማላውቀው እኔ እንደምትወጂኝ ነበር የማውቀው። እኔ እንዲህ አንድ ቀን ትጠይኛለሽ ብዬ አላሰብኩም። መጥተሽ በተናገርሽ ንግግር ለደቂቃ እኔ ስላልደወልኩኝ አንቺ የሰጠሽው ምክንያት ስላልደወለች ብለሽ ነው። እሱን እመጣበታለሁ። ቤተሰቦች እኔ ስላልደወልኩኝ ይህን ያህል በጥላቻ ወጥተሽ ትናገሪያለሽ ስለምትጠኝ ነው። እኔ አላውቅም ነበር፣ በቃ እኔ አላውቅም። እኔ ግን በንጹህ ልቤና በንጹህ ውስጤ እህቴ ብዬ ስለቀረብኩሽ ነበር ይህን ሁሉ ነገር ሳደርግ የነበረው። ዛሬ አንቺ ተጠቀምሽብኝ አልሽኝ። ቤትሽን ከጨረስሽ በኋላ ምናምን የራስሽ ቤት ስመጣ፣ የእናትሽ ቤት ሳይሆን የራስሽ ቤት ስመጣ ኢክሩዬ ምን ፈልጊያለሽ? ምናልባት እውነት እርጉዝ ትሆናለች ብዬ ስላሰብኩ፣ የዛኔ ግን አላረገዘችም ነበር። ግን እኔ ውስጤ ምናልባት አርግዛ ይሆናል እንዴ ብዬ ኢክሩዬ ከአዲስ አበባ ባቅላባና ሩዝ በስመቲ እዚህ ሀገር የለም ስትይ ሩዝ በስመቲ እንደ እህት ተሸክሜ 5 ኪሎ ሀገራችን ላይ የለም አይሸጥ አምሯት ሊሆን ይችላል ብዬ እንደ እህት አሁን አምሮትሽ ስለተሰማኝ እርጉዝ ልትሆን ትችላለች፣ አምሯት ሊሆን ይችላል ብዬ ይዤ መጣሁኝ። ስጦታ በሰጠሁሽ ሰዓት ማንም ስጦታ ሰጥቶኝ አያውቅም። እናቴ ካላት ዕቃ ላይ፣ አዲስ ሳይሆን ካላት ዕቃ ላይ ነው እንጂ የሰጠችኝ። አዲስ ቤት ከገባው ጀምሮ ማንም ስጦታ ሰጥቶኝ አያውቅም ስትይ አሁንም ስሜቱን ተረድቼው እህት ብትኖራት ትሰጣት ነበረ፣ ወንድም ቢኖራት ይሰጧት ነበረ። ብቻዋን ያደገች ብቸኛ ልጅ ናት ብዬ ያን ስጦታ ሰጥሽ ስጦታ የሰጠኝ የለም ስትይ እኔ በዛ ሰዓት ቪዲዮ ላይ ምንም አላልኩም እንጂ ውስጤ ስለተሰማኝ፣ ንግግርሽ ውስጤን ስለተሰማው በጣም ስላዘንኩኝ አንቺ ቬሎ ለበስኩ ስትይ እንደገና ይሄንንም ወግ ማድረግ ላሳያት ብዬ መልስ ብዬ ጠራሁሽ እንደ እህት ማለት ነው። ምክንያቱም
እንኳን ደስ አላችሁ። የሰው ደስታ የሚያስደስታችሁ በሙላ እንኳን ደስ አላችሁ። ውድ እህቶቼ ወንድሞቼ፣ ምስጋናዬ ከልብ ነው። በጣም ደስ ብሎኛል። የዩቲዩብ ቻናሌ ዛሬ ገንዘብ መስራት ጀምሯል። ታዲያ አንቺ እናንተ ምን እየሰራችሁ ነው? በዘር፣ በፖለቲካ፣ በሃይማኖት እያጣላችሁ ነው? መጥፎ ነገር እየተሰዳደባችሁ እየተመላለሳችሁ ነው? ምን ትሰራላችሁ? ለምን በስልካችሁ ገንዘብ አትሰሩም? የኔ ስልክ ማዳም ነው የገዛችልኝ። የስልኬን አይነት ብጽፍላችሁ በጣም ትገረማላችሁ። በጣም ዝም ብሎ ስልክ ናት። ነገር ግን በዚህ ስልክ ቁም ነገር ከተሰራባት ካላችሁ በላይ ማግኘት ትችላላችሁ። ታዲያ እናንተ ሌላውን ወደ ጎን ተውትና የማይጠቅማችሁን ነገር የማዳም ቅመሞች ኑ፣ የምክር አገልግሎት እሰጣለሁ። በአጭር ጊዜ ውስጥ ጎበዝ ከሆናችሁ በአንድ ወር ውስጥ አሊያም ደግሞ ጎበዝም ሆናችሁ ያለው ሁኔታ ምቹ ስላልሆነ ምናልባት ሊያዘገያችሁ ቢችል እንኳን በ2 በ3 ወር ውስጥ ዩቲዩብ ቻናላችሁ ገንዘብን እንዲሰራ ለማስደረግ የምክር አገልግሎት እሰጣለሁ። እንዲህ ስላችሁ ብዙ ብዙ ተወርቷል ስለ ዩቲዩብ። ነገር ግን ቀጥተኛው መንገድ የሚነግራችሁ እስካሁን ያለ አይመስለኝም። ምናልባት በውስጥ የልብ ጓደኛችሁ ካልሆነ በስተቀር ማለት ነው። እኔ ከዚህ በፊትም ዩቲዩብ ቻናል አለኝ፣ almost ወደ 28 ሺህ subscribe ያለው ማለት ነው። አመት ነው የለፋሁበት፣ ግን በቃ ተውት አሁን እሱን። ዛሬ ግን በአዲሱ ቻናሌ ውጤታማ ሆኛለሁ። ታዲያ ይህንን በአጭር ቀን ውስጥ ውጤታማ ያደረገኝን ሚስጥር ለእናንተ ባካፍላችሁ እኔ ምን እጎዳለሁ? ምንም። እና ክፍያውን የፈለግኩት አንደኛ ዝም ብሎ በማይረባ ነገር ጊዜ ማባከን አስፈላጊ እንዳልሆነ እንድትማሩበት ነው። ምክንያቱም የማዳም ቅመሞች እያንዳንዱ እድሜያችሁ፣ እያንዳንዱ ቀን ጉልበታችሁ እያለቀ፣ ወዛችሁ እየተሟጠጠ ዋጋ መኖር አለበት ለጊዜ ማለት ነው። ስለዚህ ውዶቼ ማንኛውንም በዩቲዩብ ዙሪያ ይጠቅማል የምለው፣ ትሳሳታላችሁ፣ ይህንን ላታውቁ ትችላላችሁ የሚለውን ጥያቄ በሙሉ በግልጽ ላስረዳ ዝግጁ ነኝ። ከዛ ውጪ ብዙ ጊዜ ዩቲዩብ channel monetization የማይሆነው ትልቁ ችግር የሚሆነው watching hour የሚባል ወይም ደግሞ ሰዓቱ ነው። 4000 ሰዓት አለ በዩቲዩብ ህግ ማለት ያንን ሰዓት ለመሙላት ከባድ ነው ትንሽ ማለት ነው። እሱን ለመሙላት በቀጥታ መንገዱ ላይ ነው ማስገባችሁ። ከዛም በኋላ እናንተ ቪዲዮ ስሩ እንጂ በ15 ቀን monetize ልትሆኑ ትችላላችሁ። ይህን ስላችሁ በዚህ ሁላ ይህን ቪዲዮ በሚያየው ሰው ኢትዮጵያ ሁላ በእውነተኛነትና በታማኝነት ላገለግላችሁ ቃል በመግባት ነው። ከእናንተ የሚጠበቀው በመጀመሪያ ፖለቲካ፣ ዘር፣ ሃይማኖት እንደዚህ አይነት ነክ ነገሮችን ቪዲዮ የምትሰሩ ከሆነ እኔ ጋር እንዳትመጡ አልፈልግም። ሁለተኛው step ዩቲዩብ ቻናሌ ላይ ትገቡና የፈለጋችሁት ቪዲዮ ላይ spam ያልሆነ comment፣ ዩቲዩብ የማይፈልገውን ንግግር ሳትጠቀሙ ጥሩ ጥሩ comment ጻፉልኝና የቻናላችሁን ስም ጻፉልኝ። ከዛ እዛው ገብቼ ቻናላችሁ ላይ አየውና ጥሩ ከሆነ የምክር አገልግሎት ብር እንዲሰራ ቻናላችሁ ለማስደረግ ዝግጁ ነኝ እላችኋለሁ። ግን ቅድሚያ ነው ክፍያው። Like share አድርጉት። ከምትሆኑበት ድረስ ያለውን የማማከር ስራ ነው በ1000 ብር የምሰራው ማለት ነው።
ለምን ይከፍሉሻል? 1000 ብር ለምን ይከፍላሉ? ይሄ ነገር እኮ so simple ነው። የኛ ልጆች ግን ለዚህ ነገር ማለት ነው ግድ ስለሌላቸው ነው እንጂ በጣም እውቀት ያላቸው ልጆች አሉ፣ በነፃ information የሚሰጡ። ለምን? ደግነት መልካምነት ለራስ ነው። 1000 ብር አሁን ምን ጥቅም አግኝተሽበት ነው? ሲቀጥል እንደሷ የምትለውን ነገር ማወቅ ከፈለጋችሁ ዩቲዩብ ላይ ጽፋችሁ ማወቅ ትችላላችሁ። እንደሽ በነፃ ለእናንተ information እየሰጠ አይደል? አይመን በነፃ information ስንት application ያሏቸው አሉ። እነ የሱፍ app ምናምን እየሰጧቸው አይደል? ለምን 1000 ብር ትከፍላላችሁ? ጻፉ። መስማት ባትችሉ እንኳን እንግሊዘኛ በማየት ይገባችኋል። ለምንድን ነው 1000 ብር የምከፍሉ? ሰዓት ለመሙላት ከፈለጋችሁ ደግሞ አምስት ሆናችሁ አንድ group create አድርጉና ማለት ነው አንድ ቀን ያንዷን አንድ ቀን ያንዷን ስታዩ ስታጫውቱ ደሩ በቃ። ከዛ በኋላ ሰዓት ለምንድን ነው 1000 ብር ለአንቺ የሚከፍሉሽ? ለምን እንዳትከፍሉ። ዩቲዩብ ሁሉም ነገር አለላችሁ በነፃ በነፃ።
እነ መልካም እነ ትክክል እንዴት ናችሁ? ደህና ናችሁ? እውነት ለመናገር እናንተ የማዳም ቅመሞች ማለት ነው፣ አንድ ሰው ተደጋጋሚ message ሲልክላችሁ አይሰለቻችሁም? እንኳን አይደለም ዩቲዩብን የሚያክል ነገር፣ ብዙ process ያለውን ነገር ለእያንዳንዳችሁ ቁጭ ብሎ አንድ ሰው በነፃ የሚያገለግላችሁ ይመስላችኋል? የእውነት እናንተ ሰውን ክፉ የምታስመስሉ እናንተን ጥሩ ለማስባል የምትጽፉት comment ማለት ነው። እውነት እናንተ እስከ ዛሬ የት ሄዳችኋል ታዲያ? በነፃ የምታሳዩ ከሆነ ማለት ነው። በነፃ የምታሳዩቸው ምንድን ነው? ዩቲዩብ upload ማድረግ ብቻ ነው? Thumbnail፣ title፣ end screen፣ verify መሆኑን፣ copyright የሌለው መሆኑን እንዲሁም ደግሞ የእያንዳንዳቸውን ቻናል ገብታችሁ እያያችሁ አረጋግጣችሁ subscribe የጎደላቸውን በማስሞላት፣ ሰዓት የጎደላቸውን በማስሞላት፣ ከዛ በፊት ማድረግ ያለባቸውን አንዳንድ የሚስተካከሉ ነገሮችን በማድረግ ነው የምትረዷቸው ወይስ ዩቲዩብ ማለት እንደዚህ ነው ብላችሁ በዩቲዩብ ዙሪያ የተሰጠ ቪዲዮ ነው የምትልኩላቸው? በዩቲዩብ ቪዲዮ ዙሪያ የተሰሩትን ቪዲዮዎች በእርግጥ ማየት ጥሩ ነው። ነገር ግን የግል አስተማሪ እንዳለውና በህዝብ ትምህርት ቤት ውስጥ የሚማር ተማሪ የቱ ነው የበለጠ ጥያቄ ለመምህሩ መጠየቅና ቅርብ የሆነው ማን ነው? የግል መምህር ያለው ነው አይደለም? እንደዛ ማለት ነው። የግል አማካሪ ሲኖራችሁ ጉድለታችሁ፣ ስህተታችሁ፣ ማስተካከል ያለባችሁን ነገር እያንዳንዱን ነገር
እሺ ውዶቼ፣ እንግዲህ እቺ አንዳንድ ሺህ ብር ከፍላችሁኝ እንግዲህ create አደርጋለሁኝ ዩቲዩብን እያለች ነው። እንግዲህ ሁላችሁም ማወቅ ያለባችሁ ነገር ዩቲዩብ ላይ ሁሉ ነገር አለ፣ ሁሉ ነገር ማለት ነው። ለምሳሌ እና አቦጊዳ ብዙ ናቸውና ከ create ጀምሮ እስከ monetization የሚያስተምሩ ብዙ ልጆች አሉ። እዚህ ጋር እናንተ አንዳንድ ሺህ ብር ከፍላችሁ ምንም ማስደረግ አይጠበቅባችሁም። ሲጀመር ዩቲዩብ ያን ያክል ቀላል ነገር አይደለም። በ3 ወር በ2 ወር የሚባል ነገር አይደለም። ገንዘብ ደግሞ ዝም ብሎ አይደለም የሚገኘው፣ ሰርታችሁ ነው፣ በደንብ ጥራችሁ ነው። ሰው ይሄንን አድርጉ ይሄንን አድርጉ ስላላችሁ አይደለም። ዩቲዩብ በራሱ ሂደት አለው። በሂደት እጅ በእጅ በቃ እግር በእግር ነው እየሄደ የሚሄደው። እና ስለዚህ እናንተ መክፈት ያለባችሁ መጀመሪያ ቻናላችሁን ክፈቱ። ከዛ በኋላ ደግሞ ዩቲዩብ ውስጥ አገልግሎት የሚሰጡትን ልጆችን ሄዳችሁ ማየት። እነሱ እንኳን ያን የኛ ሀገር ልጆች ይቅርና ማለት ነው በእንግሊዝኛ የሚያስረዱ ሁሉ እንደዚህ እንቅስቃሴያቸውን እያያችሁ የራሳችሁን ሁለት ስልክ ይዛችሁ የራሳችሁን channel create ማድረግ ትችላላችሁ፣ ወይም ደግሞ monetization ማድረግ ትችላላችሁ ማለት ነው። እንዴት እንደሚደረግ ዩቲዩብ ቻናል እንዴት አከፋፈት ብላችሁ ከጻፋችሁ ሁሉ ነገር ይመጣላችኋል። ጊዜው ሰልጥኗል። ሰውን የምትጠይቁበት ሰው አንዴ ብትጠይቁት እንትን ይላል፣ ይሰለቻል፣ ብዙ ነገር ነው። ግን ዩቲዩብ ላይ የማይሰለች በቃ እንደፈለጋችሁ እንደ ልባችሁ መላልሳችሁ ደጋግማችሁ እያያችሁ እንትናችሁን ታስተካክላላችሁ ማለት ነው። እዚህ ጋር ምንም አይነት 1,000 ብር የምትከፍሉበት ምንም አይነት እንትን የለም። ስለዚህ ተረጋግታችሁ ዩቲዩብም ለመክፈት ከፈለጋችሁ ዩቲዩብ እንዴት እንደሚከፈት፣ እንዴት monetization እንደሚሆን፣ እንዴት ብር ማድረግ መስራት እንዳለባችሁ ያንን ሁሉ እያያችሁ መስራት ነው ያለባችሁ እንጂ እንደዚህ ሰው በነገራችሁ ብር ከፍላችሁ ለሰዓትና ለ subscribe ብትከፍሉ ምንም ማለት አይደለም። ግን እንደዚህ create ለማድረግ 1,000 ብር በጣም ይከብዳል። የምር ይሄ selfish ን ራስ ወዳድነት ነውና ለመክፈት ስትፈልጉ ብዙ አገልግሎት የሚሰጡ ልጆች አሉ። እነሱን በማየት መክፈት ትችላላችሁ ውዶቼ ማለት ነው። አትበሉ፣ ዝም ብላችሁ አትበሉ ብራችሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮ አበዛሁባችሁ። ደህና ሁኑ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። ቻው።